አንዳንድ ጊዜ ሳይነጋገሩ የተነጋገሩት ነገር ሆኖ ሲገኝ በጣም ይገርማል። እኔ በዚህ ነገር እንኳን የሆነ እንትን ስለነበረኝ የራሴን መልእክት አስተላልፋለሁ የሚል ነበረ እና ነው፣ ግን ነገሩ እንደሚገርም ነገር ነው። አንድ ሀሳብ ነው ሆኖ የተገኘ። ባለፈው በተነበበው ላይ ባለፈው ሳምንት፣ ያው 2 ሳምንት በቅዱስ ሲኖዶስ ትእዛዝ መሰረት ነገሩን አስቀድሞ ማድረግ አቅቶ አልነበረም። ብዙ ነገር ግን አንደኛ ችኩልነት ጥሩ አይደለም። የዛሬውና የነገ ቀን ሌላ ነውና ሲውሉ ሲያድር ነገሮች ይቀሉ ይሆናል በሚል ክፉ ከመናገርም ተቆጥቤ ነው የነበርኩኝ። ሁላችሁ የምታውቁት ነው። በግለሰብነቴ ከሆነ የኔ መበደል በዚህ ያላችሁ አይደለም፣ ዓለም አይቶታል። በክህነት አገልግሎት እንኳን የዲቁና ማዕረግ የተቀበልኩት በ59 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው። ከዚያ ጀምሮ እንደገና በ67 ዓመተ ምህረት ቅስና፣ በ68 ቅስና፣ ምንኩስና በ67 ነው። የ19 ዓመት ልጅ ሁኜ ነው የመነኮስኩኝ። ይህ ሲሆን ደሞዝ ለመብላት፣ ተቀጥሮ ለመኖር፣ ለሌላ ነገር አልነበረም። ይህን ሁሉ የምንሮጠው እኛ እንደ እግዚአብሔር ፈቃድ ከእግዚአብሔር ጋር ሆነን እግዚአብሔር ባለው ቦታ እግዚአብሔርን ማገልገል ነው። ከዚያ በኋላ ደግሞ ወደዚህ ሀገር ስመጣ ያው 23ኛ ዓመት ነው። ስመጣ ይቺ ቤተ ክርስቲያን ምን እንደነበረች ሁላችሁ ታውቃላችሁ። ወንበሩና ቤቱ እንዳለ ተገዝቷል እንጂ ማቀዝቀዣ እንኳን የለውም። ቤተ ክርስቲያኑ ባዶ ነበር። የመጣው በሚያዝያ ነው። በጋው በሙሉ ማቀዝቀዣ የለውም ነበር። ነሐሴ 20 ቀን 21 ቀን አካባቢ የኪዳነ ምሕረትን በዓል ልናከብር ስንል እግዚአብሔር ይማራቸው፣ በአሁኑ ሰዓት ስሰማ ታመዋል አሉ አቶ ሰሎሞን በቀለ፣ እሳቸው ናቸው air conditioner ያስገቡልን እና መስቀልን ልናከብር ስንል አጠገብ የነበረችው ቤት ተሰርታ አልቃ ወደዚያ ቤት ገባን። ወደዚያ ስገባ ፎቶ ሁሉ አለ እና ከዚያ ጀምሮ እንግዲህ ስንት ሰዎች እንደነበርን ሁላችሁ ታውቃላችሁ። ራሴን ለኑሮ ማሻሻል ብፈልግ ኑሮ ከቦታ ወደ ቦታ እኔ በኋላ የመጡ ሰዎች ስንት ቦታ የረገጡና ስንት የሆኑ ሰዎች ታውቃላችሁ። ያን ሁሉ እንደ እግዚአብሔር ፈቃድ በመታገስ በአባቶቻችን አባባል ገበሬዎች ምን ይላሉ? ከብቶች ሲረቡላቸው የእረኛ ወይም ደግሞ የሽመል ገድ አለው ይላሉ። ሌላው እንኳን ቢቀር ያን የተበተነ ሕዝብ አንድ አድርጎ ይዞ የእያንዳንዱን ጠባይ በመታገስ እንደው ሌላው ቢቀር እንኳን ከዚህ ማድረስ ዋጋ የለውም፣ ዋጋ የለውም ወይ?
እኒህ ሰውዬ ሲናገሩ ባለፈው ሳምንት አልደግመውም። በጣም አሳዛኝ ነው። ቢያንስ እንኳን 10 ዓመት ሆኖኛል ብለዋል። አንዱን ዓመት እንኳን ብንለያይ 9 ዓመት በእጀ ምቆረበው ከመጡ ጀምሮ እስከዚህ ድረስ በር እስካቆሙን ድረስ ብፁዕ ቅዱስ አቡነ መርቆሬዎስ፣ ብፁዕ አባ ያዕቆብ እያሉ በቅዳሴ ሲያነሱ ኑረው ዛሬ የማይቀበሉበት ምክንያት በምን ተገዝተው ነው? የተለወጡ እሳቸው ናቸው። ማንም አልተለወጠም። ይህን ሕሊና ላለው ሰው ተዋለሁ እና ትልቁ የቤተ ክርስቲያኒቱ ጉዳይ ነው። የቤተ ክርስቲያኒቱን ዋናው ትልቁ እውነቱ ይህ ሕዝብ ያከማቸውን ገንዘብ እየበሉ ይህ ሕዝብ በሰራው ቤተ መቅደስ ላይ አባታቸውን ማዋረድ ምን ማለት ነው? የዚህን ሕዝብ አባት ማዋረድ ምን ማለት ነው? አሁን እኮ እየበሉት ያለ የእናንተ ገንዘብ ነው። ምን ማለት ነው? ምን ሕሊና ነው? ለነገስ አለማለት ምን ማለት ነው? ነገ ምን ቅድም አንባቢ ሲያነቡ ብዙ ጊዜ ምን የምለው እንድንታረቁ ነን እንጣላ፣ ስትጣሉ ሰው ጋር እንድትታረቁ ናችሁ ነው መጣላት ያለባችሁ እላለሁ ብዙ ጊዜ። ያ ይመጣል መስሎኝ ነበር የማየው ነበር። እና ከትዕግስት ብዛት የተነሳ ብዙ ነገር ተደረገ። ቅዱስ ሲኖዶስ ሀብተ ክህነታቸው እንዲያዝ ቅድም የሰማችሁት ደብዳቤ ነው መጣ። በዚያ ምክንያት መነሻ አድርጌ ስልጣነ ክህነታቸውን ያዝኩኝ። ምክንያቱም ሁልጊዜ ይህ አውደ ምሕረት የመዓት አውድ አደባባይ ሆነ። እንደ ትንሽ መራቅ የዋጠ ሰው እንኳን አንድ ቀን አያመጡ። እንደው ራሱን የሚያይ አንድ ሰው እንኳን ይጠፋል። ደግሞ ሁሉ ጎረምሳዎች በቤተ ክርስቲያናችን በዚህ ሀገር seniority ነው የምትሉ ምንድን ነው የምትሉት? ትንሽ ከፊተኛ እና ኋለኛ seniority seniority በእኛ seniority በጣም በጣም ክብር ያለው ነው። እድሜ ትልቅ እንኳን ቢሆን ከኔ በፊት የ20 ዓመት መነኩሴ ከመነኮሰ እኔ ሳለመነኮስ እሱ መነኩሴ ከሆነ እሱ ማክበር ግዴታ እኔ በላይ ነው የሚቀመጠው። ከእሱ በኋላ ከመነኮስ ከእሱ ቀጥዬ እቀመጣለሁ። እድሜው ማን ነው ትልቁ? እኔ ነበርኩ። ግን ያ ያፈጻጸሙ ጉዳይ ያ ሆኖ ያ ያለ በገዳም ለነገሩ ገዳም ያዩ ሰዎች የሉም። ከዚህ እኔ መነኩሴም ገዳም አላየሁም እና በጣም አሳዛኝ ነው። እነዚህ የሚመጡት በሙሉ ስትሰሟቸው ሃይማኖቱ የተፈጠረ በእነሱ እድሜ ነው። ቤተ ክርስቲያኒቱ የተተከለች በእነሱ እድሜ ነው። ጽድቅ የተሰጠ በእነሱ እድሜ ነው። እውቀቱ የተሰጠ በእነሱ እድሜ ነው። አባቶቻችን አባቶቻችን ይላሉ ውሸታቸው። አባቶቻቸውንማ እያዋረዱ ነው ያሉ። ክርስትና አንስተንላቸው ልጆቻቸው ይህን የመሰለ ካቴድራል አሰርተንላቸው ከቅዱስ ፓትርያርኩ ጀምሮ ለምነው ትዝ ይላቸዋል። ቅዱስ ፓትርያርኩ የለምነው ይህ ግፍ የት ያደርሳል? አሁን ቅዱስ ፓትርያርኩ አንድ ቀን አይደለም በተደጋጋሚ ቆመው ለምነዋል። ይህን ቤተ ክርስቲያን ለማሰራት ሰውነታቸው እየተንቀጠቀጠ በጣም አሳዛኝ ነው። እና ይህን ለመውሰድ ሲባል ይህን ያህል ውሸት ምን ያደርጋል?
ምንሰደድ በርንበት እዚያ አላስቀምጣሉ ተሰደን ተሰደን መጠን ደግሞ ሰራን፣ ደግሞ እዚህ መጥቶ ደግሞ ይህን መውረስ ልክ እኮ የ4 ኪሎ መንደር ማለት ነው። የ4 ኪሎ መንደር አሁን ለልማት እየተባለ ምንድን እየሆነ ነው? ባለቦታዎች እንትን የላቸውም። ምንድን ነው የሚባለው? ካሳ የላቸውም። አፈራርሶ ለመሰለው ሰጥቶ መሄድ። አሁን እኮ እንደዚህ ይህን ለመውረስ ነው፣ ሌላ እኮ አይደለም። ነውር ነው። ኢትዮጵያዊነት ጎሏል። እና አባት የሚሆን ሰው መጀመሪያ እሱ አባት ማክበር አለበት። ስለዚህ ባለፈው ሳምንት ክህነታቸው ሲያዝ ያን ያህል ያዙኝ ልቀቁኝ፣ እንደውም አውግዘናቸዋል። አሳፋሪ ስራ። በመጀመሪያ በእነሱ ላይ የተወሰደውን እርምጃ እንኳን ማወቅ ነበረባቸው። ውግዘት ያን ጊዜ አልተወገዙም ነበረ። ክህነታቸው ነው ተያዘ። ያ ክህነት ንስሐ ገብተው የሚመለስላቸው ነው። ጥፋታቸውን አውቀው ወደ ቅዱስ ሲኖዶስ ቀርበው ባለፈው ይቅርታ ጠይቀው ለሚመጣው እንዲያገለግሉ የሚያደርግ ነው። አሁን ዛሬ ግን ይሰሙታል፣ ይደርሳቸዋል። እኔ ሳዝን እያዘንኩ ነው የምለው፣ ወድጄ አይደለም። ስለ ቤተ ክርስቲያኒቱ፣ ቤተ ክርስቲያኒቱ በጣም ስለተዋረደች፣ እውነትን ደግሞ ገና የእነሱን ስድብ ፈርቼ እውነትን ደብቄ የቤተ ክርስቲያኒቱን ታሪክ አላበላሽም። ከዚህ በኋላ ዓለም አይቷቸዋል። ከበር ቁሜ በተሰቀለው በመድኃኔዓለም እያሉ አባቶች እየለመኑ ቅድም እንደተባለው ዓለም አይቷቸዋል። እኔን እዚያ ቆሞ እነዚህ ቅዳሴ ብለው ደግሞ የሚያሳዝነው እኔ ቆምኩ ከውጭ ከዚህ የሚሰራውን አላይም። እንዲህ አድርገው ውስጥ ያለ ጫማቸው ገብቶ እንዲዘምሩ አደረጉ። የት አየሁና እኔ ከውስጥ ያሉ እነሱ አይደለም። ይሄን መቀስቀሻ አድርገው እየተጠቀሙበት ነው። እኔ ያለው ከውጭ ነው። ከነ ፖሊሳቸው፣ ከነ ምናቸው፣ ከነ ጩኸታቸው፣ ከነ ዛራቸው የገቡ እነሱ ናቸው። ይሄ ከዚህ በኋላ ምንም አይደለም። ህዳር 29 በኢትዮጵያ ካላንደር ነው የጻፍኩት። ወረቀቱ ትንሽ እርቀቅ ስላለብኝ እዚህ ጎላ አድርጌ ለማንበብ ነው። ህዳር 29 2010 ዓመተ ምህረት ለአባ ኃይለ ጊዮርጊስ ተሾመ፣ ለቄስ አለምሸት አብርሃም፣ ለቄስ አብርሃም ቦጋለ። ጉዳዩ ስልጣነ ክህነቶ መሻሩን የሚገልጥ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ሥርዓት መሰረት ከሊቀ ጳጳስ ክህነት የተቀበሉት በክህነትም ሆነ በማዕረግና በዕድሜ ከእርስዎ በላይ ለሆኑት ክብር በመስጠት ከእርስዎ በታች ላሉት ካህናትና ምዕመናንም መልካም አርአያና ምሳሌ ለሆነው እንዲያገለግሉ ነበር። እርስዎ ግን ከመንፈሳዊው መመሪያና ዓላማ ወጥተው ሊቀ ጳጳሱ ፍትሕ መንፈሳዊ አንቀጽ 4፣ ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 4 ቁጥር 54፣ ሊቀ ጳጳሱ እርሱ በክርስቲያኖች አለቆችና በሰዎች ማኅበሩ ሁሉ ላይ ስልጣን እንዳለው እንደ ጴጥሮስ ነውና እርሱ በሕዝብና በአብያተ ክርስቲያናቱ ላይ የጌታችን ምትክ ነው የሚለውን መንፈሳዊ መመሪያ በመጣስ ምስጢራተ ቤተ ክርስቲያንን በማቃለል ማዕከሉን ባልጠበቀ ጉዳዩ በማይመለከታቸው ጥቂት የቦርድ አስተዳደር ጋር የሀገረ ስብከቱን ሊቀ ጳጳስ በመክሰሰዎ ለቀኖና ቤተ ክርስቲያን የተቆረቆሩ ከፊል የቦርድ አባላት ጉዳዩ የሚመለከተው ቅዱስ ሲኖዶስን ነው በማለታቸው ጉዳዩ ለቅዱስ ሲኖዶስ ቀርቦ ከዚያም ቅዱስ ሲኖዶስም ጉዳዩን መርምሮ የሰጠው መመሪያ ባለመቀበልዎ፣ ይባስም ብሎ ሊቀ ጳጳሱን ቤተ ክርስቲያን እንዳይገቡ ከውጭ በፖሊስ አስቁመው ቅዳሴ ገብተው ሳለ ለአድማ ከጠሯቸው ሰዎች መካከል ከፊሎቹ በአእምሮ መታወክ ይሁን በምን ምክንያት ባይታወቅም ከመቅደሱ ፊት ለፊት ጩኸቱን ሲያደባልቁት ፖሊሶች ከነጫማቸው ከመቅደሱ በር ድረስ ገብተው ጯሂ ረዳታቸዎትን እየጎተቱ ሲያስወጧቸው በቪዲዮ አይተነዋል። በተጨማሪም ነገሩን ለማብረድ የመጡ የቅዱስ ሲኖዶስ አባላት የአማኞች መንፈስ ያላችሁ መስሏቸው በተሰቀለው በመድኃኔ ዓለም እያሉ ሰላም ለማውረድ ቢማጸኑም አለመስማታችሁ አለማመናችሁን ያሳያል። ይህም ዓለም የተደነቀበት የሥነ ምግባር ብልሹነት ነው። ሁለተኛ፣ ከዚህ ሌላ እጅግ የሚያሳዝነው 30ና 40 ዓመት በፍቅር የነበረውን ሕዝብ ከሕዝብ፣ ባልን ከሚስት፣ ሚስትን ከባል፣ ልጅን ከእናትና አባት፣ ወንድምን ከእህት፣ እህትን ከወንድም ከመከፋፈልዎም በላይ ከ80 ዓመታት በላይ ከዲቁና እስከ ሊቀ ጵጵስና ያገለገሉትንና ከ21 በላይ መጻሕፍትን ለቤተ ክርስቲያን ያበረከቱትን ታላቅ አባትና የቅዱስ ሲኖዶስን አባላት ኢትዮጵያዊነት በጎደለው ቋንቋ ስማቸውን እየጠሩ በመዝለፈውና ለተሳዳቢዎቹ ቅዱስን ቦታ አሳልፈው በመስጠተዎ። ሶስተኛ፣ ስልጣነ ክህነትዎ በተያዘበት ቀን በተጻፈው ደብዳቤ ላይ እንደተገለጠው ስልጣነ ክህነትዎ መያዙን በተመለከተ ሌሎችን ካህናትንም በመወከል በተናገሩት የቪዲዮ ምስል ላይ የፌስቡክ ግዝት ነው፣ እኛም ዝም ብለን እናገለግላቸዋለን ማለትዎ ክህነቱን ለቀን ስራ የሚገለገሉበት የዕለት እንጀራ መብያ አድርገው መቁጠረዎ አሳዛኝ ነገር ሆኖ ተገኝቷል። አራተኛ፣ የቤተ ክርስቲያናችን ሕግ በመሻር ሊቀ ጳጳሱን በፖሊስ ከውጭ አቁመው ቅዳሴ በመግባት በፍትሕ መንፈሳዊ አንቀጽ 6 ቁጥር 259 ዶቅ 57 ቀሳውስት በመንበሩ ዙሪያ በኤጲስቆጶሱ ፊት መሄድ አይገባቸውም፣ ከእርሱም አስቀድመው ወደ ቤተ መቅደስ መግባት የለባቸውም፣ ከኤጲስቆጶሱ በኋላ ይግቡ እንጂ ሕመምተኞች ወይም መንገደኞች ካልሆኑ በቀር በአንጻሩ ማለት በኤጲስቆጶሱ ፊት አይቀመጡ። ይህ ሕግ ይጽናላቸው የሚለውን ሕገ ቤተ ክርስቲያን በመሻረዎ። አምስተኛ፣ በቅዱስ ሲኖዶስ በተወሰነው መሰረት ክህነትዎ መያዙን በተመለከተ ከሚመለከተው አካል ቀርበው ንስሐ በመግባት ነገሮችን በማስተካከል ፈንታ የፌስቡክ ውግዘት በማለት ሕዝብን በማወናበድዎና የቅዱስ ሲኖዶስን የቤተ ክርስቲያን ክብር ዝቅ በማድረግዎ። ስድስተኛ፣ በቤተ ክርስቲያኒቱ ሕግና ሥርዓት በፍትሕ መንፈሳዊ አንቀጽ 6 ቁጥር 228 ረስት 22 ጾግ 5 አንድ ቄስ ኤጲስቆጶስን ቢንቀው ከማዕረጉ ይሻር ተብሎ በተደነገገው መሰረት ከዛሬ ነገ ወደ ልቦ ይመለሳሉ በማለት ጊዜ ወስደን ብንታገሰዎትም ለመመለስ ፈቃደኛ ሆነው ስላልተገኙ ስልጣነ ሐዋርያትን አቃለው የተገኙትን ከዚህ በታች ስማቸው የተዘረዘረው ግለሰቦች፣ አንደኛ፣ በኃይለ ጊዮርጊስ ተሾመ ይባሉ የነበሩት ምንኩስናቸውንና ክህነታቸው ተገፎ ከዛሬ እሁድ ታኅሳስ 1 ቀን ጀምሮ አቶ ኃይለ ጊዮርጊስ ተሾመ እንዲባል። ሁለተኛ ቄስ አለምሸት አብርሃ ይባል የነበረው ግለሰብ የድቁና የቅስና ማዕረጉ ተገፎ አቶ አለሸት አብርሃ እንዲባል። ሶስተኛ ቄስ አብርሃም ቦጋለ ይባል የነበረው ግለሰብ የድቁና የቅስና ማዕረጉ ተገፎ አቶ አብርሃም ቦጋለ በመባል እንዲጠሩ። እነዚህን ከላይ ስማቸው የዘረዘርናቸውን ካህናት በስልጣነ ሐዋርያት ከማዕረገ ስልጣነ ክህነታቸው አውግዘን ከቤተ ክርስቲያን ከማናቸውም ክህነታዊ አገልግሎት ለይተናቸዋል። ይህ ውሳኔ ከሕገ ቤተ ክርስቲያን መመሪያ አኳያ የተፈጸመ መሆኑን ምዕመናን እንድታውቁትና ራሳችሁን ከስህተት እንድትጠብቁ ለሕገ ቤተ ክርስቲያን ዘብ በመቆም የድርሻችሁን እንድትወጡ አደራችን ጥብቅ ነው። አባ ያዕቆብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጆርጂያ፣ የተነሲ፣ የኖርዝና ሳውዝ ካሮላይና ሊቀ ጳጳስ፣ US አሜሪካ። ወስብሐት።